በአሁን ጊዜ ብዙ ሰዎች ወገቤን ያመኛል፣ ጀርባዬን ያመኛል በጣም የብዙ ሰዎች ችግር ነው። በተለይ በአሁን ጊዜ ወጣቱን በጣም እየጎዳ ያለና ለትልቅ ችግር እየዳረገ ያለው ይሄ የጀርባ እና የወገብ ህመም የምንለው ነው። በጣም ወጣት ለጋ በምንላቸው ሰዎች ላይ ሁሉ እየተከሰተ ያለ ነው። ለመሆኑ ይሄ የጀርባ አጥንትን የሚጎዱ መጥፎ ልማዶች ምንድን ናቸው? ከልማድ የሚመጣ ነው። በነገራችን ላይ ከልማድና ከተለያዩ ምክንያቶች የሚመጣ ነው። ስለዚህ እነዚህን ልማዶች እንዴት ነው ማስወገድ የምንችለው፣ ምንድን ናቸው የሚለውን ዛሬ በዚህ ቪዲዮ የማጋራችሁ ይሆናል። ይህን account ኤን follow ብታደርጉ በየጊዜው የሚጠቅሙ የጤና መረጃዎችን ታገኛላችሁ። እንግዲህ ዋናውና ትልቁ ለጀርባ ህመም መከሰት በሆድ መተኛት ነው። ዋናውና ትልቁ ድርሻ የሚይዘው በተለይ በሆድ ተደፍቶ መተኛት በጀርባና በአከርካሪ አጥንት ላይ ተጨማሪ ሸክም እንዲጨመርበት ያደርጋል። ይህ ደግሞ የጀርባ አጥንት እንዲጎዳ ስለሚያደርግ ለጀርባ ህመም እንድንጋለጥ ያደርጋል። ልብ ብላችሁ ከሆነ በደረታችሁ በምትተኙበት ጊዜ ከአንገታችሁ ትራስ ከፍ ስለሚያደርጋችሁ ከወገባችሁ ላይ ደግሞ ወደታች የመለመጥ ባህሪ አለው። ይሄ በተደጋጋሚ በሚሆን ሰዓት አጥንታችን ቦታውን እየለቀቀ እየተጣመመ ይሄድና የጀርባ ህመም እንዲከሰት ከሚያደርገው የመጀመሪያው ትልቁ ይሄ በሆድ መተኛት ነው ማለት ነው። ስለዚህ በሆድ የመተኛት ችግር ያለባችሁ ሰዎች ማስተካከል አለባችሁ ማለት ነው። ሌላው እግርን አጣምሮ መቀመጥ ነው። ይሄ ብዙዎቻችን እንደ ቀልድ የምናየው ልማድ ነው። እንደውም አንዳንዶቻችን ከልምድ የተነሳ ሊሆን ይችላል እግራችንን ሳናጣምር ሁሉ መቀመጥ አንችልም። እግራችንን አጣምረን በምንቀመጥበት ጊዜ ግን የአከርካሪ አጥንት ቀጥ ማለት አይችልም፣ ይጣመማል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ምን ይሆናሉ? ከመጠን በላይ እንዲለጠጥ ስለሚያደርግ የጀርባ ህመም እንዲያጋጥመን ከማድረጉም ሌላ የደም ዝውውር በማስተጓጎል varicose vein ለተባለ በሽታና ለአጥንት መጎዳት ያጋልጣል ማለት ነው። ስለዚህ እግርን አጣምሮ መቀመጥ አስፈላጊ አይደለም። በነገራችን ላይ varicose vein የሚባለው በሽታ በተለይ ከወገብ በታች ወይም ደግሞ እዚህ ጡንቻ አካባቢ ላይ የደም ስራችን ወደ አንድ ቦታ ተሰብስቦ የመቀመጥ ወይም ደግሞ በግልጽ ይታያል። የደም ስሩ ተቋጥሮ ተቋጥሮ የሚታይበት የህመም አይነት ነው ማለት ነው። ሌላው ለረጅም ሰዓት አንገትን አዘንብሎ ወይም ደግሞ ደፍቶ መቆየት፣ እንግዲህ በምንቀመጥበትም ሰዓት ሊሆን ይችላል፣ በምንቆምበት እንዲሁም በምንሄድበት ጊዜ ማጎንበስ አንገት አካባቢ ያሉ ጡንቻዎች እንዲዝሉ በማድረግ የአንገት ህመም፣ አንገት አካባቢ ያለው የጀርባ አጥንታችንና ጅማታችን ከአቅም በላይ ይለጠጥና ዲስካችን እንዲወርድ ያደርጋል ማለት ነው። በተለይ ለረጅም ሰዓት ላፕቶፕ ላይ አቀርቅራችሁ የምትቀመጡ ሰዎች፣ ለረጅም ሰዓት ስልካችሁን ይዛችሁ አጎንብሳችሁ የምትቀመጡ ሰዎች ለዚህ ለጀርባ ህመምና አንገት አካባቢ ላይ ለሚፈጠሩ ህመሞች እንደ ዋና መነሻ ስለሆነ ይሄን ማቆም ይኖርባችኋል ማለት ነው። ሌላው እንግዲህ ለጀርባ አጥንት መጎዳት ወይም ደግሞ ለጀርባ ህመም የምናደርገው ጫማ ነው። በተለይ የምናደርገው ጫማ ከፍታ ካለው ወይም ደግሞ በጣም የጠበቡን ከሆነ የጀርባ አጥንት አቋም እንዲዛባና የጀርባ ህመም እንዲፈጠር ያደርጋል። ስለዚህ የምናደርጋቸው ጫማዎች ያልጠበቡ፣ በልካችን በጣም ከፍ ያላለ፣ በተለይ heel የሚባል ጫማ የምትለብሱ ሴቶች ለዚህ ችግር ተጋላጭ ናችሁ። ሌላው ከመጠን በላይ ውፍረት ነው። ይህ ከሌሎች በሽታዎች በተጨማሪ ለጀርባ መገጣጠሚያና ለጡንቻዎቻችን አብዛኛውን ጊዜ ለዳሌና ለታችኛው የጀርባ ህመም የመጋለጥ እድላችንን ይጨምራል። የአኗኗር ዘይቤያችንን በማስተካከልና የአካል ብቃት እንቅስቃሴ በማድረግ ሰውነታችን በጥሩ ሁኔታ እንዲቆይ ማድረግ የጀርባ ጤናና ሰውነታችን ከተለያዩ ህመሞች ለመጠበቅ በጣም እጅግ አስፈላጊው መንገድ ነው። ስለዚህ ከመጠን በላይ ውፍረት እንዳይኖር መጠንቀቅ፣ ውፍረትም ካለ ደግሞ ያን ነገር ማስወገድ ያስፈልጋል ማለት ነው። ሌላው የምትተኙበት ፍራሽ ነው። እንግዲህ ፍራሽ ስስ ከሆነ የጀርባ አጥንታችን እንዲጎዳና የታችኛው የጀርባ አጥንታችን እንዲሰምጥ ያደርጋል። ይህ የጀርባ አጥንት ጡንቻዎችና መገጣጠሚያዎች ላይ ውጥረት እንዲጨምርና አቀማመጣቸው እንዲዛባ ያደርጋል። ስለዚህ ጥቅጥቅ ያለና ተጓዳኝ ፍራሾችን ለጀርባ ጤና እጅግ በጣም አስፈላጊ ናቸው። በተለይ ወደታች ስርጉድ የሚል ፍራሽ ከሆነ አንዱ ለዚህ እንትን ይላል ማለት ነው፣ ለዚህ ችግር ያጋልጣል ማለት ነው። ሌላው በመጨረሻ እንግዲህ ላፕቶፕና smart ስልኮችን ከላይ እንደጠቀስኩት ለረጅም ሰዓት አንገታችሁን አቀርቅራችሁ የምትጠቀሙ ሰዎች ይሄ ችግር ያጋጥማል። የተወደዳችሁና የተከበራችሁ የጁሲ ሚዲያ ቤተሰቦች፣ ለዛሬ ብታዳምጡት ያልኩት የጤና መረጃ ይሄ ነበረ። ነገ በሌላ የጤና መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ምሽት።
እንዴት ዋላችሁ የአገሬ ልጆች? ዛሬ ደግሞ ይዤላችሁ የመጣሁት እናቴ ስታደርግ ያየሁት በአገራችንም በፈረንጆችም የሚጠቀሙት ነው። ለጆሮ ለሚያማችሁ ይህ ነገር በጣም ፍቱን መድኃኒት ነው። ነጭ ሽንኩርት ያው እንደምታዩት አራትም ሆነ አምስት እንደፍላጎታችሁ በጣም አድቃችሁ ወይም ከትፋችሁ ወይም ፈጭታችሁ ከ olio oliva ዘይት ጋር አድርጋችሁ እንዴት እንደምሰራው እዩት በደንብ አድርጋችሁ ይህንን ተጠቀሙ። በእውነት ለጆሮ ጥሩ መድኃኒት፣ ጥሩ መፍትሄ ነው። ይህንን ነገር ያመጣሁላችሁ ምክንያቱም ሰሞኑ ትንሽ በንፋስ ምክንያት እሱ ጆሮው ትንሽ አሞታል፣ ባለቤቴ ለማለት ነው። ይህንን ነገር እየሰራሁ ነው ያለሁት። ይኸው እንደዚህ እንደምታዩት ዘይት አደርጋለሁኝ። ከዛ ለ10 ደቂቃ ከዛ በላይ መብዛት መቆየት የለበትም። እናንተከትከዋለን። ከዛ አቀዝቅዘን እናስቀምጣለን ማለት ነው። በቀን ያው ማታ ማታ ነው የምናደርገው። ጆሯችን ላይ እናደርግና ጥጥ እንወትፈዋለን። ይህንን ለ3 ቀን ማድረግ ትችላላችሁ። መፍትሄው በጣም ቆንጆ መፍትሄ ነው። ስራዬን ወዳችሁ ፈቅዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ እያልኩኝ አበረታቱኝ። በ comment ጻፉ። የተሳሳትኩት ነገር ካለ አርማለሁ። መልካም ቀን እመኝላችኋለሁ። ቻው ቻው።